السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሩቅያ ወሎ YouTube ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖች ሰላም እያለሁ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ሙስሊሞችም ጾማችን ነው፣ ክርስቲያኖችም ጾማችሁ ነው። ሁላችንም በየእምነታችን ፈጣሪ በያለንበት ይጠብቀን። ጾመን ደግሞ የምንለፋበትን ሚንዳ የምናገኝ አድርገን የመልካም ወር ያድርግልን። የአረብ ሀገር ሴት ማለት ይች ናት። የአረብ ሀገር ሴት ማለት ያው ብትሰጥ የማትመሰገን፣ ውለታ ቢስ፣ እጇ መዳፋሽ፣ እሷ ሳትማር ያስተማረች፣ ነገር ግን ማንም ሰው የማያመሰግናት፣ በሰው ሀገር ደከመኝ ሰለቸኝ ሳትል ቢያማትም በውስጧ ደስታዋንም በውስጧ ወደ ውስጧ እያለቀሰች ማንም ግን ከጎኗ አይዞሽ የሚላት የሌለ፣ ቤተሰብ እንኳን እዚህ ያለውን የማይረዳት፣ ምናልባት እንኳን ብር ሳትልክ ስትቀር የምትኮረፍ፣ ስልክ የሚዘጋባት፣ ሰው ናፍቃ ቶሎ ቶሎ ከደወለች ስራ ፈት የምትባል፣ በየትኛውም በኩል በቃ ምስጋና የሌላት፣ እዚህም አሰሪዎቿ ሌት ከቀን 24 ሰዓት ብትሰራ የማያመሰግኗት፣ ቤተሰብም ደግሞ ስንት ዓመት 10 ዓመትም ቢሆን 6 ዓመት 7 ዓመትም ቢሆን ብትሰራ ልጃችን ለፋሽብን ወይም ደግሞ ሚስት የለፋሽብኝ ወይም እህት የለፋሽብኝ ነይ ቶሎ ይበቃሻል የማትባል፣ በሁሉም ቦታ እንደ ሮቦት የምትቆጠር ናት። የአረብ ሀገር ሴት ግን ጀግና ናት። እሷ ከዛ ገና ስደትን ስታስበው ብሞትም ልሞት ብድንም ልዳን፣ እግር እጅ እያለኝ ሙሉ አካል እያለኝ ነገር ግን የሰው እጅ ተከታይ አልሆንም፣ ሂጄ ሰርቼ ወይ ያልፍልኛል ወይ ያልፍብኛል ብላ ከቻለች በኤርፖርት ካልቻለች ደግሞ በባህር ስትመጣ በወንዶቹ ጋር እኩል ግን በሴትነቷ የሚመጣባትን ነገር ሁሉ ተቋቁማ ከሞትኩም ያሳ እራት የጅብ እራት የአውሬ እራት ልሁን ብላ ማንም ሰው ፊት ማየት የማትፈልግ ጀግና ናት። ግን አንዳንዶቻችን አረብ ሀገር ሴት ለትዳር አትሆንም፣ የአረብ ሀገር ሴት እንደዚህ ናት፣ የአረብ ሀገር ሴት ወላሂ እሷን ያላጨናነቀ ማን ያጨናንቃል? እዛ ሄደን ስንናገራቸው ሁሉ ነገር አላግባብ ሆኖ ስናይ፣ ውለታ ቢሶች ስንሆን፣ ሁሉ ፊቱን ሲነሳን፣ እዚህ ሆነን ብዙ የምናደርግላቸው ሰዎች ኢትዮጵያ ስንገባ ግን ፊታቸውን የሚነሱናል እና በዛ በዛ ተናደን የሆነ ነገር ስንናገር ቡለኗ ለቆ አብዳ መታ ይባላል። ሁላችሁም ልቦና ይስጣችሁ። በተለይ አረብ ሀገርን ያልቀመሳችሁ ሰዎች ልቦና ይስጣችሁ። ሌላ ምንም የሚባለው ነገር የለም። በተለይ በተለይ በረመዳን ሳናፈጥር ውሃ ጠጥተን ነው ያም ሁሉ ሰው የምናስተናግድ። ያም ሆኖ ግን ምንም የሚያመሰግኑት ደከመሽ የሚል ሰው የለም። በነገራችን ላይ አሰሪ ደከመሽ ሰለቸሽ ባይለን ምንም የሚገርመን ነገር የለም። ቤተሰብ ሰለች ይበቃሻል፣ ነይ ቶሎ የተላከላቸውን ብር እንደው ይህን አድርጉልኝ ተብለው አይደለም ከራሳቸው ለቡና መጠጫ ተብሎ የተላከላቸውን አንዳንድ ቤተሰቦች ቁም ነገር ላይ አድርገውላት የሚገኙ አሉ። አንዳንድ ደግሞ ስሩልኝ ተብለው ራሱ የማይሰሩ ቤተሰቦች አሉ። ግን ሆኖም ያም ሆኖ አይከፋንም። ወላሂ እኔ ምን አይነት ልቦና እንዳለን አላውቅም። ወላሂ በዛ ክፉ ኃይለኛ የሆኑ ሰዎች እዚህ ስንመጣ አዛኝ ሩህሩህ ነው የምንሆነው እና ያም ሆኖ ቤትም ሳይሰራላት ቢቀርም አድርጎ የተባለውንም ሳታደርግ ሳያደርጉላት ቢቀርም ምንም አይከፋትም። እሷ ቤተሰቦቿ ደህና እንደሆኑላት እንዳይከፋቸው እንዳይቸግራቸው የምታስብ ናት። ግን እዛ ያሉት ግን ስለኛ ምንም ችግር የለባቸው። ተመችቶን እንኳ 2 ቀን 3 ቀን ኦንላይን ገብተን እንዴት ናችሁ ደህና ናችሁ ምናምን እንደዚህ ስንላቸው ስራ ፈት ወሬ ወዳድ የሚያረጉ ወረኛ ነገረኛ የሚያረጉ ግን ምንም ማለት አይደለም። ዋናው ነገር ከፈጣሪ ይገኛል እና ፈጣሪ ከማያልቀው ጉልበታችንንም ጤናችንንም አላህ ይስጠን። እኛ ቢያመንም ለማን እናናገራለን? ቢደክመንስ ወዴት አባታችን ሄደን እናርፋለን? ማረፊያ የለንም። ደቂቃ እየቆጠርን ነው የምንነሳው ከመኝታችን፣ ደቂቃ ቆጥረን ነው ወደ ክላሳችን ለመተኛት የምንገባው። በዛ መካከልም ደግሞ ልጆች አሉ፣ ሲፈልጉ ይማታሉ፣ ሲፈልጉ ይሳደባሉ። የሴትየቱ ጩኸት አለ፣ የስራ ብዛት አለ፣ የሰውየው ግልምጫ አለ።
ሌሎች ሌሎች ነገሮች አሉ። አልፎ አልፎ ከቤት ስንጨርስ ዘመድ አዝማድ ቤት የሚያሰሩ አሉ። እሱን ተቻችለን ስንኖር ለእኛ ራሱ ጀግንነት ነው። ወላሂ ማንም ማንንም ማስረዳት አያስፈልግም። መረዳት የፈለገ ሰው እዚህ መጥቶ መስራትና ማየት ይችላል። የአረብ ሀገር ሴት ማለት ቤት ሳይኖራት ለቤተሰብ ቤት የምትሰራ፣ ልብስ ሳይኖራት ለቤተሰቦቿ ልብስ የምታለብስ፣ ሳትማር አስተምራ ስራ ፈጣሪ ሆና ለቤተሰቦቿ ስራ እንዲሰሩ አድርጋ ነው። ምንም የሚደንቅ ነገር ለእነሱ ባይሆንም ለእኛ ግን አልሐምዱሊላህ የህሊና እረፍት ነው። ይቅርታ። እና አንዳንዶቻችን ተስፋ የምንቆርጣለን፣ የምንናደዳለን። ሁላችንም ነው ወላሂ ከ90 እንደው ከመቶ 90% የማይመሰገን ነው። አንዳንዱ ደግሞ የታደለ ሆኖ እንደ surprise እንኳን ብር ተሰጥተው ቡና መግዣ ተብለው ተሰዶላችሁ አረ እሷን ብር አንበላም ሆነ ነገር ላይ እናርግላት እንጂ የሚሉ አሉ። አንዳንዶቻችን ደግሞ አድርጉልን እንኳን ብለን ማንደረግልን አለን። ምንም ያህል ዓመት እዚህ ብንቆይ በነፃነት እንደ ፀሐይ ለመሞቅ ወይም አካባቢን ለመጎብኘት እንኳን እንወጣ። እኛ ማለት እስረኞች፣ ወንጀል ሳንሰራ እስረኞች ነን። ሆኖም አልሆነም እንኳን በር ተዘግቶብን ነው የሚኬደው። ልክ እንደምን እንደ ውሻ ወይም ደግሞ በክንፉ በሮ የሚሄድ ሰው አለ አይደለ? የሆነ ጓዝ ሰብስቦ ክንፉን አውጥቶ የሚበር እንደዛ ሆነን ነው ቤት የምንውለው። ፀሐይ ያማረን መንቀሳቀስ እየፈለግን ግን አልሐምዱሊላህ ረብል ዓለሚን ምንም ማለት አይደለም። ሰው በህይወት ቆይቶ ጤናውን ሰጥቶት መስራት የማንንም እጅ አለመመልከት ጀግንነት ነው። አልሐምዱሊላህ ምንም ማንም ማንም ምንም ይበል እኛ እኛ ነው። ውርደቱ ሞቱ የሰው ልጅ አግኝቶ ሲያጣ የሰው እጅ ሲመለከት ነው። ሙሉ ጤና የኛ እያለን ሙሉ ጤና ከሌለ ግድ ነው፣ ሆድ ነው። ለመብላት ሲባል የማይሆን ነገር የለም። ግን አልሐምዱሊላህ እኛ ጤነኛ ነን፣ እግር እጅ አለን፣ ምንም ማለት አይደለም። ግን አንዳንዶቻችን ደግሞ ብሩም እየጠፋ እያየን እነሱም አለመለወጣቸውን እያየን ሆነ ቦታ ላይ ያላረጉት እያሉ እያየን ደሞዚቱን ቀን አውቀው ሳትልኪልን እያሉ በዛው በዛው ላይ ያጥፉት እያልን ደግሞ ምንልክ ሰዎች አለን። አንዳንድ ጊዜ ወደ ራሳችን መመለስ አለብን። ወደ ራሳችን ስንመለስ እኛ ኮስተር ስንል እነሱም ሆነ አግባብ ቦታ ላይ ብሩ ሊያውሉት ይችላሉ። ዝም ብለን የት ደረሰ ምን አረጋችሁት ማለትም አለብን። አንዳንዴ ዝም ብለን ስላቀበልን ብቻ እነሱ ሆነ ነገር ላይ ያውሉታል ማለት አይደለም። እኛ ስንት ሆነን እንደምናመጣው ታውቁታላችሁ። ወላሂ ተስፋን ስንቅ አድርገን ሌላ ላይ ነገ ሌላ ቀን ነው ብለን እንጂ የዛሬው ኑሯችን በጣም የሚያስጠላ፣ በጣም የሚያስለቅስ፣ የሚያስከፋ ኑሮ ነው። ግን ነገ ሌላ ቀን ነው። የኛ ጓደኞች አግብተው ጎጇቸውን ሞቅ ሞቅ አድርገው ወልደው ስንሄድ አሁን ከኛ በልጠው እናገኛቸዋለን። ግን ለእኛም አላህ አለን ብለን ተስፋን ስንቅ አድርገን ነው አሁንም የምንሰራው ወደፊትም ለመስራት የምናስበው ማለት ነው። ስለዚህ እኛ ተስፋ ያለን ሰዎች፣ ተስፋ ስንቁ የሆነ ሰዎች ሰው አመሰገነ አላመሰገነ ምንም አይደንቅም። ምክንያቱም አንድ ሁለት ሰው ብቻ አይደለም የሚመሰገነው፣ ብዙ ሰው የማይመሰገን ሰው አለ። በዛ ላይ ይሄኛን ገንዘብ እንጂ እኛን የማይፈልጉ ብዙዎች አሉ። እነዚህ ነገሮች ደግሞ ለይተን ማወቅ አለብን። ለገንዘብ ነው የፈለገኝ ወይስ ደግሞ እኔነቴን ነው የፈለገኝ? ቢያንስ እንኳ ራሳችንን እኛን ባይፈልጉ ገንዘባችንን እንኳ ማዳን አለብን። አንዳንድ ጊዜ የምንሰጠውን ሰው መለየት አለብን። ዝም ብለን ኒካ ስለታሰርን ብቻ፣ እወድሻለሁ ስላለን ብቻ ብር የምንልክ ሰዎች አለን። ያም ደግሞ እያያችሁት ነው። በእንትና ማስረሻ ማን ማስረሻ የሚባል በሱ ጋር የሚቀርበውን አይታችኋል። ወደድኳት ስላላት ብቻ ዝም ብላ ብር የምትልክ አሉ። ምን ያክል የዋህ እንደሆነ ብቻ አላውቅም። እዛ በጣም ገንዘባችንን ቋጣሪ ሆነን ፍንክች የማንል ሰዎች፣ እዚህ ግን ወደድኩሽ ስላለ ብቻ እኛ ወደዱ ጠሉ ምንድን ነው ጥቅማቸው? ለኛ ወደዱ ጠሉ የአንድ ቀን መጥተው የአረብ ሀገር ሽንት ቤት አያጥቡልን። ቢጠሉም እኛ ምንም ችግር የለብንም። ፈጣሪ ብቻ ይጥላል።
ወደዱንም ምንም መተው የሚያግዙን ነገር የለም፣ ጠልተው ደግሞ የሚጎዱን ነገር የለም። ግን ገንዘባችንን መያዝ አለብን። የአረብ ሀገር ሴት ማለት ለዚህ ሀገር ለመዳሞች ብርሃን ነን፣ ፀሐይ ማለት ነው። ምክንያቱም እኛ ከሌለን አይታችኋል፣ ምንም ነገር መስራት እንደማይችሉ ታውቃላችሁ። ስለዚህ ኢትዮጵያም ሄደን ምንም አይነት ስራ እንደማንንቅ እንደማያቅተን እናውቃለን። ግን ይሄን ስላችሁ ደግሞ ያለ ገንዘብ አይሆንም። እኛ ገንዘብ ሲኖረን ማንኛውም ሰው ይወደናል። ገንዘብ ከሌለን ግን አንድ ሰው ዘወር ብሎ አያየንም። ሂደሻል ነበር እንደምን ይዘሽ መጣሽ? አረብ ሀገር ሄደሻል ነበር ጓደኞች ይሄን ሲያደርጉ አንቺ ምን አድርገሻል ነው የሚሉት። ያን የሰጠናቸውን ያደረግንላቸውን ትዝ የማይላቸው ውለታ ቢስ ነው የምንሆነው። እዛ እንደውም ከሚስቀን ይልቅ የሚያኮርፈን ብዙ ነው። ለግማሹ ልከን ለግማሹ ሳንልክ ስለቀረን ያኮርፉ ነው። አገር ገብተን እራሱ አንዳንድ ነገር እንኳን ካልሰጠን እንዴት አደራችሁ የሚለን ሰው ላናገኝ እንችላለን። ግን ያም ሆኖ ይህ እኛ ራሳችንን መቻል ስለሆነ አላማችን ራሳችንን እንድንችል ብራችንን ማስቀመጥ አለብን። ከሌለ ማንም ዞር ብሎ የሚያይ የለም። እንኳን ዛሬ በኑሮ ውድነት ሰውን ሰው በጠላበት ዘመን ድሮ እንኳን ወላሂ እኛ አሁን እኛን ልበል በዛን ጊዜ የአንዱ ልጅ አንዱ ነበር የሚያሳድገው። አንዲቱ ገበያ ስትሄድ አንዱ ቤት ተቆጠረ ነበር የምንውለው። ወላሂ የእሷን እንደበላን እንደደፋን ምን እንዳል ምን ዛሬ ማን ነው እሺ ንገሩኝ። አንድ ልጅ እንኳን ጥላችሁበት የምትሄዱት ሰው ማን ነው? ኢትዮጵያ ጊዜው ግልብጥብጡ ወጥቷል። ስለዚህ ጊዜው ግልብጥብጡ በወጣበት ሰዓት፣ እንግዲያ በተጠላበት ሰዓት፣ ለአንድ ቀን አዳር እንኳ ፊት የሚከለከልበት ሰዓት ነው። ለእንግድነት እንደዚህ ያለ ሰው ከባድ ከሆነ አብሮ ለመኖር ያለምንም ነገር በጣም ከባድ ነው የሚሆነው። ወላሂ ህይወት አጥፎ አጥፎ ነው የሚለው ህዝብ። ስለዚህ ገንዘባችንን የያዝ ነው። አሁን surprise እያላችሁ ገንዘብ አታጥፉ። Surprise ከቤት surprise ቤተሰብ በአቅም ነው መሆን ያለበት፣ ግዴታ በሆነ ነገር ነው ማድረግ ያለባቸው እንጂ የእኛ ጎረቤቶች ስላደረጉ ብቻ እኛ ማድረግ የለብንም። ነገ ወየት ነው የምወድቀው በሉ። ምናልባት ሁላችንም የአርሶ አደር የገጠር ልጆች ነን። እዚህ ለምደን አሁን ገጠር ልንኖር ስንል ብዙ ጊዜ ላንለምድ እንችላለን፣ ትንሽ ያስቸግራል። እስከዛ ድረስ ግን ከተማም ገጠርም እያልን እንደው ምናልባት እንኳን እስከምንላመድ ድረስ ገንዘብ ያስፈልጋል። ስለዚህ የገጠሮችንም እንደ ከተማ እናኑር አትበሉ። አሁን ቢያንስ ከተማ መብራት ስላለ ሁሉ ነገር ማሟላት ይቻላል። ገጠር ግን መብራት የለም። አሁን በውድ ሶላሩ ተገዝቶ በውድ የሆነ ነገር አሁን እዚህ ስላለን ብቻ ሁሉን ነገር እየገዛን ልናሟላ ይችላል። አገር ከገባን ግን ያ ነገር ላይቋረጥ ይችላል። እኛ ደክመን ነው የምንቀር። የማይቀር ነገር አስፈላጊ ነገር ነው መደረግ ያለበት እንጂ ገጠሩንም እንደ ከተማ አድርገን ሁሉ ነገር በውድ ገዝተን እንደ ከተማ ኑሮ እናኖራቸው አንበል። አስፈላጊውን ነገር ማሟላት እንዳይቸግራቸው። ከዛ ውጭ ግን እኛ እዚህ ስላለን ብቻ በውድ በውድ ዕቃ እየገዛን surprise አድርጉልን፣ የሆነ ነገር ሲመጣ ድግስ በሰፊው ድግስ መደገስ፣ የሆነ እህታችን ስታገባ ከዛ በላይ ድግስም ከአቅም በላይ መደገስ፣ እሱ ነገር ለእኛ ጎጃችን ነው። ምክንያቱም ስራችን ንቅል ነው የሚያደርገን እና ይህን ነገር ታሳቢ እናድርግ። ሁልጊዜ በሰው ሀገር አይኖርም። ጉልበት ያልቃል፣ ውበትም ይረግፋል፣ መውለጃ ሰዓት ያልፋል። ሁሉ ነገር በጊዜው ነው አይደለም የሚያምረው። የመስከረም አበባ በመስከረም ነው ደስ የሚለው። ከዛ በኋላ ይረግፋል። ጥቅምት ህዳር ምናምን ይረግፋል። ጭራሽ እስከ መፈጠሩም ሊረሳ ይችላል ያ አበባ ማለት ነው። ሁሉም ነገር በጊዜው ነው። ቢያንስ ጥቅምት ላይ እሸት እንበላለን፣ ጥር ላይ እሸት እንበላለን አንበላም። ስለዚህ ሁሉም በጊዜው ስለሆነ የሚያምረው እኛም ጊዜያችን ተጠቅመን ወደ ሀገር ለመግባት እንሞክር። አንድ ቤት 10 አመት አስራ ምናምን አመት መቆየት ማለት ምን ማለት ነው? ሂደን እንደ ሰው ነው የምንበላው አይደለ? ስለዚህ እንደ ሰው እየበላን ለምንድን ነው እኛ በቂጥት እንበላ ይመስል እንደ ከብት ይሄን ያክል ሰው ቤት ይሄን ያህል አመት መቆየት፣ ለዛውም 5 ሳንቲም ሳይኖር 5 ሳንቲም የሌላቸው ሰዎች አሉ። ቤት ያልሰሩ 10 አመት ተቀምጠው ቤት የሌላቸው አሉ። ለቤተሰቦቻቸው የተቀየሩ ነገር የላቸውም። ያ ምንድን ነው? ዝም ብሎ በፈላደላ የሆነ ነገር ሳይደረግ እርምጥ የወጣ ብር ማለት ነው። እናንተ የምትመሰገኑ እናንተም ህሊናችሁ አያርፍም ሁልጊዜ ማለት ነው። ስለዚህ ብር መቀመጥ አለበት ቦታ መጥፋት አለበት ቦታ ላይ ማወቅ አለብን። የት ላይ ነው መሆን ያለበት? ይህ ግዴታ ግዳጅ የሆነው የትኛው ነው? የማይቀረው ነገር የትኛው ነው? ቤት የማይቀር ነገር ነው። ከዚህ ሂደን ደግሞ እቃም ያስፈላጊ ነው። እቃ አለ። ለቤተሰቦቻችን ቤት አስፈላጊ ነው፣ ምግብ አስፈላጊ ነው። እነሱም ደግሞ ራሳቸውን በራሳቸው እንዲያስተዳድሩ መነገጃ መስጠት፣ ከዚህ በኋላ አልክም ብሎ ቁርጡ መናገር እንጂ እዛው በዛው ላይ የምንልክላቸው ከሆነ እዚህ አሁን በር አንኳኩተው እንኩ ብር ይሉን ነው የሚመስለኝ። በፊት እንደውም እኔ እዚህ ሳልመጣ አረብ ሀገር እኮ ምንድን ነው ብሩን እያቃጠሉ ቡና ያፈሉበታል የሚባል ሰማ ነበርና ኧረ ሄጄ ሰብስቤ ልምጣ ብዬ ነበር። ግን እንደሰማሁት አይደለም። በራሴ ተቃጥዬ ነው የማመጣው። እንኳን ቡና ያፈሉበት ቀርቶ አይደለም 5 ሳንቲም እንደማይሰጡ ታውቃላችሁ። የሆነ ነገር እንኳን በ7 ብር ወይም በ10 ብር የጥርስ ሳሙና ገዝተውላቸው የማይመጡ መዳሞች አሉ። ስለዚህ ገንዘቡን እንዴት ሆነን እንደምናመጣው እኛ እያወቅን ግን እንደፈለገ እንዲጫወቱበት የምንፈቅደው ለምንድን ነው? ራሳችንን ጠብቅ፣ ራሳችሁን ጠብቁ። እኛ እዚህ ቅባት እያረረብን ልብስ መልበስ እያማረን ግን ምንም እንኳን መልበሻ ቦታ ባይኖረንም ግን እዚህ ስራ ቦታ ሂለን አረፍታለሁ አይደል? የሆነ ነገር ስንለብስ ደስ የሚል ነገር በቃ እኛ እንደምንወደው ነገር ስንለብስ አእምሯችን እረፍ ይላል። ግን ኢትዮጵያ ልኬ የሆነ ነገር ቢሸፈንልኝ ይሳ ይሄን የገዛሁበት እኮ ቢዘረዘር ይሄን ያህል ይሆናል እያልን ነው የምንኖረው። ግን የሚረዳን ሰው ስለሌለ እባካችሁ ራሳችሁን ጠብቁ። አሁን ደግሞ ረመዳን ነው። ምንጣፍ ስታነሱ፣ ቤት ስታስተካክሉ፣ ሶፋ ስታነሱ ኩላሊታችሁን ማህፀናችሁን ጠብቁ። ማህፀን ይንሸራተታል። ኩላሊትም እያያችሁት ነው። በየትኛውም ሀገር የኩላሊት በሽታ በጣም ተስፋፍቷል። እንደ ሁላችንም እንደውም comment ላይ ሁሉም comment ላይ የሆነ የሚመለከት ቪዲዮ ከተሰራ አይታችሁ ከሆነ ሁላችንም ወገቤን ማህፀኔን ወገቤ ማህፀኔ ምናምን ነው የሚባለው። እና ይሄ ምንድነው ከምግብ እጥረት ከስራ ብዛት የሚመጣ ነው። እኛ ኢትዮጵያውያኖች ምግብ መብላት አንወድም፣ ስራ መስራት እንጂ። እንደውም አረቦችም እኮ ይላሉ ፊሊጲኖች ثلاجة ያጸዳሉ፣ አበሻዎች ሞባይል ይወዳሉ ነው የምንባለው። ثلاجة ያጸዳሉ ማለት ምግብ ይጠራርጋሉ ማለት ነው። እኛ ደግሞ ሞባይል እንወዳለን እና እነሱም ያውቃሉ። በአብዛኛው ያው እንደዚህ የሌላ ሀገር ዜጎች ኢትዮጵያን ሰራተኞችን ይፈልጋሉ። ምክንያቱም አንደኛ እነሱም ስደተኞች ስለሆነ አንድ ሁለት ብር አንድ ሁለት እያሉ ነው ብር የሚቆጥሩት። ስለዚህ እኛ ምግብ ስለማንጎዳቸው እኛን ይፈልጉናል ማለት ነው። እና ኑሮም ተወዷል። በዚህም ለነገሩ ግን ያው ደሞዙም አልተጨመረልን እንጂ። ለማንኛውም የዛሬው ቪዲዮ ይህን ይመስላል። ራሳችሁን ጠብቁ። Share like እያደረጋችሁ አበረታቱኝ። እኔ በጣም ደስ ያለኝ እስከዛሬ የረዳችሁኝ አሁንም ወደፊትም የምትረዱኝ ጀዛችሁን አላህ ይክፈላችሁ። ሀገራችንንም ህዝቦቿንም አላህ ይጠብቅልን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁላችሁም ራሳችሁን ጠብቁ። ረመዳን ስራ ይከብዳል። እንግዲህ አላህ ይጠብቃችሁ። ሌላ የሚባለው ነገር የለም።